በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስትና ስም ለምን ያስፈልጋል? የክርስትና ስም አንድ የሚጠመቅ ሰው በሚያጠምቀው ካህን የሚሰጠው ወይም የሚጸድቅለት ስያሜ ነው። ይህንን ስም ቤተ ክርስቲያን ዝም ብላ ለሕፃናቱ የምትለጥፍ የሚመስላቸው ሰዎች ቀላል አይደሉም። በጥምቀት ጊዜ ቤተ ክርስቲያን ልጆቿን ስትቀበል እንዲሁ አይደለም። ተገቢ ስም አውጥታ ከመንፈስ ቅዱስ በጥምቀት ዳግመኛ ወልዳ ቅብአ ሜሮን ቀብታ የሚንከባከብ የክርስትና አባት እናት ሰይማ በመስቀሉ ቃል አስገብታ ቅዱስ ሥጋውን ደሙን መግባ ነው። የክርስትና ስም መጽሐፍ ቅዱሳዊና ክርስቲያናዊ ትውፊት አለው። ብዙ ነቢያትና ቅዱሳን ካላቸው መጠሪያ ስሙ በተጨማሪ ራሱ አምላካችን አዳዲስ ስም ሲያወጣላቸው እናያለን። ለምሳሌ አብራምን አብርሃም፣ ያዕቆብን እስራኤል፣ ስምዖንን ጴጥሮስ፣ ሳኦልን ጳውሎስ እያለ ሲጠራቸው ለምን በአዲስ ስም መጥራት እንደፈለገ አንዳች ነገር ልንገነዘብ ይገባል። ዓላማውስ ምንድን ነው? ቋሚ የቅዱሳን መታሰቢያ እንዲሆን በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 አምላክ ለቅዱሳን የማይጠፋ ስምና የዘላለም መታሰቢያ እንደሰጣቸው እናነባለን። ስለዚህ በተለያዩ ቅዱሳን ላይ የነበረውን ጸጋና በረከት ለመካፈልና እንዲሁም እንደነሱ የበረታን እንድንሆን በስማቸው እንሰየማለን። የጌታችንን ስሙን ዘርፍ በማድረግ እንዲሁ እንጠቀምበታለን። ለተጠማቂውም በረከት እንዲሆንለት በመጽሐፈ ምሳሌ ምዕራፍ 10 ከቁጥር 6 የጻድቅ መታሰቢያ ለበረከት ነው ይላል። ስለዚህ በስማቸው በመሰየም ከላይ እንደተገለጸው መታሰቢያቸውንና በረከታቸውን ለመካፈል ሲረዳን ይህን ጸጋ ለማግኘት በቅዱሳን ስም መሰየም የክርስትና ስም ይወጣልናል፣ መጠሪያ ስም ነው። በቀድሞው ስርዓት የክርስትና ስም ለሁልጊዜው መጠሪያ ነበር። ከግራኝ መሐመድ መነሳት አስቀድሞ የነበሩ ምዕመናን በክርስትና ስማቸው ነበር የሚጠሩት። ነገር ግን መከራው ሲበዛባቸው ከርስታቸው ላለመሰደድ ሲሉ ተለዋጭ ስም በማውጣት መጠቀም ጀመሩ። ከዚያን ጊዜ ጀምሮ ይህ ነገር እየተስፋፋ መጥቶ ከነጭራሹ ለመለወጥ በቃ። የማይገባ የክርስትና ስም በአምላክ ስም በቀጥታ መጠራት አይገባም። ለምሳሌ አማኑኤል፣ ኤልሻዳይ፣ ኢየሱስ። እነዚህ ስሞች ለሰው ልጆች መጠናችን ስላልሆኑ መጠቀም የለብንም። በዚህ ምትክ ገብረ አምላክ፣ ሳህለ ሥላሴ፣ ፍቅርተ ክርስቶስ፣ ዘአማኑኤል በማለት መሰየም ይቻላል። በቅዱሳንም ስም በቀጥታ ሆነ ዘርፍ እየተደረገለት መሰየም ይቻላል። ለምሳሌ ዘማርያም፣ ዘሚካኤል፣ አጸደ ማርያም፣ ተክለ ሃይማኖት ወዘተ። ስለዚህ ስርዓቱን በመጠቀም ከሚገኘው በረከት ተሳታፊዎች እንድንሆን አምላክ ይርዳን። ለአብ ለወልድ ለመንፈስ ቅዱስም ምስጋና ይሁን። ከማታልቀዋ ከዛሬዋ ቀን ከማይፈጸም ዘመን ከዳካማው ልባችን እስከ ጸናው ሰማይ ለዘላለሙ ይሁን አሜን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስትና ስም ለምን ያስፈልጋል? የክርስትና ስም አንድ የሚጠመቅ ሰው በሚያጠምቀው ካህን የሚሰጠው